መጀመሪያ አካባቢ ላይ የማስበው ምን ነበረ? አንድ ሰው ጤነኛ ከሆነ፣ ገንዘብ ካለው ምንድን ነው ከዛ በኋላ የሚያስፈልገው ጤነኛ ከሆነ?
ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቴሌቪዥን ነው። የብርሃን ቴሌቪዥን ዛሬ እንደተለመደው እንግዶች ይዘንላችሁ ቀርበናል። እንግዶች ብቻ ሳይሆኑ ለየት የሚያደርጋቸው ጋዜጠኞች ናቸው። ጋዜጠኛ ዳግማዊ ታሪኩንና ጋዜጠኛ ኤደን ኃይሉን ዛሬ በብርሃን ቴሌቪዥን ሶስታችንም እዚህ ካናዳ ኦንታሪዮ ቶሮንቶ ውስጥ ነው የምንኖረው፣ ግን ራቅ ራቅ ያለ ቦታ ስለሆነ በቪሚክስ በአዲሱ ቴክኖሎጂ ብቅ ብለን ከእናንተ ጋር እንወያያለን። ሁለታችሁንም እንግዶች አመሰግናለሁ። ጋዜጠኛ ዳግማዊ ታሪኩ የብርሃን ቴሌቪዥን አብረን ነው የምንሰራው። እንግዲህ ሁለታችሁንም እያመሰገንኩኝ እንግዲህ ግን በይበልጥ ውይይቱ የምናደርገው ከኤደን ኃይሉ ጋር ነው። ኤደን፣ በቅድሚያ በብርሃን ቴሌቪዥን ተመልካቾች፣ አድማጮች ስም አመሰግናለሁ። እንደምን ሰነበታችሁ? እንዴት ዋላችሁ?
እግዚአብሔር ይመስገን።
እንግዲህ እንደተገለጸው እኔም ሰላምታዬን አቀርባለሁ። የዛሬው ዝግጅታችን ዋነኛ ዓላማ፣ ዋነኛ ጭብጥ ኤደን ኃይሉ ስላዘጋጀችው ዝግጅት ለመላው በቶሮንቶና አካባቢው ለምትገኙ ማቅረብ ስለምትፈልግ ተገኝታችሁ በዚህ ፕሮግራም ላይ እንድትከታተሉ ይህንን ግብዣ ለማቅረብ ነው። ግብዣ ሲጠራ ደግሞ ማነው ጠሪው፣ ምንድን ነው የሚከናወነው፣ ለምንድን ነው የምንመጣው ብላችሁ የምትጠይቁ ሰዎች ስለምትኖሩ ይህንን ለመግለጽ ነው ወደ እናንተ የመጣ ነው። ኤደን እንኳን በደህና መጣሽ ወደ ብርሃን ቴሌቪዥን። ኤደን ማናት በሚለው እንጀምር። ስለ ራስሽ እስቲ በጥቂቱ ንገሪኝ።
እሺ፣ በመጀመሪያ እንግዳ አድርጋችሁ ስለጋበዛችሁኝ በጣም አድርጌ ላመሰግናችሁ እወዳለሁ። ኤደን ማለት እንግዲህ በቅርብ ወደ ካናዳ የመጣች፣ 2 ዓመት ሆኖኛል ወደ ካናዳ ከመጣሁ። ከዚህ በፊት በኢትዮጵያ ውስጥ በኢትዮጵያ ቴሌቪዥን እና በኢትዮጵያ ሬዲዮ የተለያዩ ፕሮግራሞችን አዘጋጅ ነበረ። እንግዲህ እኔ በማዘጋጅበት ጊዜ የነበሩ ሰዎች ያስታውሱኛል። የ120 ፕሮግራም እና የህብረት ትርኢት ፕሮግራም በኢትዮጵያ ቴሌቪዥን ላይ አቀርብ ነበረ። እንዲሁም ሌሎች ሌሎች ፕሮግራሞችን ጨምሮ ማለት ነው። ከ8 ዓመት ያህል በኢትዮጵያ ቴሌቪዥን ውስጥ አገልግያለሁ። ተጨማሪ የበዓል ፕሮግራሞችና የተለያዩ ነገሮችንም በሬዲዮ በማቅረብ ማለት ነው። እንግዲህ ከዛ በኋላ ደግሞ ወደ መንፈሳዊ ሕይወት ውስጥ ገብቼ ደግሞ መንፈሳዊ አገልግሎቶችን በማገልገል ላይ የምገኝ እህታችሁ ነኝ ማለት ነው።
ወደኋላ ትንሽ መለስ ስላርግሽ እና በጣም የአንቺ golden age የምንለው፣ የአንቺ በስራ ዓለም ከፍታ ዘመን የምንለው የ120 host በነበርሽበት ጊዜ ነው። በዛን ጊዜ አንድ ቴሌቪዥን ነው የነበረው፣ አንድ የመዝናኛ ፕሮግራም ነው የነበረው። አንቺን የማያውቅ ሰው ሊኖር አይችልም ብዬ ገምታለሁ። የትውልዱ እንግዲህ በዛ ጊዜ በነበረው ትውልድ ውስጥ ትልቅ ቦታ ነው ያለሽ። እንዴት ነው ወደ 120 የገባሽው?
ወደ 120 የገባሁት እንግዲህ ከዛ ከ120 ከመግባቴ በፊት ቲያትርና ባህል አዳራሽ እንዲሁም አገር ፍቅር ውስጥ በኮሜዲያንነት ሰራ ነበር። ያን ጊዜ የሴት ኮሜዲያን ስላልነበረ ከነ ደረጀ፣ ከነ ሀብቴ ጋር፣ ከነ ተስፋዬ ካሳ ጋር የተለያዩ መድረኮችን እየያዝን በጣም ሴትም ስለነበርኩ በጣም ያበረታቱኝ ነበር። የዛን ጊዜ በጣም ብዙ ቀልዶች ይችል ነበር፣ በጣም ቀልድ ነበር እና መድረክ እመራ ነበር የተለያዩ ቲያትር ቤቶች ማለት ነው። እና ከዛ በኋላ የኢትዮጵያ ቴሌቪዥን ማስታወቂያ ሲያወጣ ወደ ኢትዮጵያ ቴሌቪዥን ሄጄ መወዳደር እንደምፈልግ ነገርኳቸው። ትንሽ ቦታው የተጣበበ ነበረ። ምክንያቱም አንድ የቴሌቪዥን ጣቢያ ነው ያለው። ብዙ ሰው እዛ ቦታ ላይ ገብቶ መስራት ይፈልግ ነበረ። ትዝ ይለኛል በተወሰነ ሰዓት ተቀርጸ መሄድ የምትችልበትም አጋጣሚ ስለነበረ ባንክ ውስጥ የሚሰሩ፣ አየር መንገድ ውስጥ የሚሰሩ ትልልቅ position ላይ ያሉ ሰዎች መጥተው ይወዳደሩ ነበር እና አስታውሳለሁ አንድ ፕሮግራም አስተዋዋቂ ይፈለጋል ሲባል ከ1000 እና ከ2000 ሰው በላይ መጥቶ ይወዳደር ነበር እዛ ቦታ ላይ ለመግባት። እና ግን እኔ ደግሞ በዛ ሰዓት ልጅነቱም ስለነበረ ምንድን ነው ቀጥሎ የሚያመጣው ነገር፣ risk ኡ ምንድን ነው፣ ብሳሳትስ፣ በትክክል ብሰራስ የሚለው አይገባኝም ነበረ። ብቻ የሆነ ነገር ይዞ መቅረብ የሚለውን ነገር ስለነበር የማስበው ፍርሃት አልነበረብኝም እና ያን ጊዜ በቃ ስወዳደር ያው በጥሩ ሁኔታ አለፍኩኝ።
ስለዚህ ወደ 120 መጣው ማለት ነው። ግን ከዛ በፊት ትምህርት ቤት ውስጥ ምናምን መቀለድ፣ መድረክ መምራት፣ ያው እንግዲህ አንዳንድ ጊዜ ይገባል። ጋዜጠኛ ስትሆኑ የሚገባችሁ ነገር አለ፣ ውስጣችሁ ይቀመጣል። ሳታውቁት ያንን ነገር ስታደርጉ ታገኛላችሁ ራሳችሁን እና በዛው በቃ ወደምወደው ሙያ ገባሁኝ ማለት ነው።
አመሰግናለሁ ኤደን፣ በጣም በጣም ደስ የሚል ነው። እንግዲህ ባለፈው ሳምንት ሌላ አንድ የ fundraising ፕሮግራም ላይ ተገናኝተናል። ከዛ በኋላ ነው ጋዜጠኛ ዳግማዊ ተነጋግረን የዛሬውን ቃለ መጠየቅ ለማድረግ ወደዚህ የመጣ ነው። ዳግማዊ፣ ሌላ ቀጥለህ መጠየቅ የምትፈልገው ካለ መንገዱን ላንተ።
በኢትዮጵያ ቴሌቪዥን የ120 ፕሮግራም ቀዳሚ አቅራቢዎች ከሆኑት መካከል አንዷና ታዋቂዋ ነች። ከዚያም በኋላ በተለያዩ መንፈሳዊ ሚዲያ ፕሮግራሞች አዘጋጅነትና ለብዙዎች እገዛ በሚያደርግ እንቅስቃሴዋ ትታወቃለች። ኤደን ኃይሉ ኑሯን በቶሮንቶ ካናዳ ካደረገች ሰነባብታለች። ስለ ሕይወቷ፣ ስላለፈችበት መንገድ ልትነግረን ሁላችሁንም ጋብዛለች። ጠቃሚ የሆነውን የሕይወት ተሞክሮዋን፣ ልምዷንና ምስክርነቷን ኑና አድምጡ። ቀን አፕሪል 27 2024፣ ቅዳሜ 4 PM በኢትዮጵያ ወንጌላዊት ቤተ ክርስቲያን በቶሮንቶ። እሺ፣ እንግዲህ ያው 120 በነበርሽበት ጊዜ የእውቅናው ጥግ ላይ እንደደረስሽ ይሰማኛል። ሌሎችም የሚመሰክሩት ነው። ከዛ በኋላ ደግሞ አቆምሽና ወጣሽ። ለምንድን ነው የወጣሽው?
አዎ፣ ያው እንዳልከው ሌላ የቴሌቪዥን ጣቢያ አልነበረም እና ሰዎች በጣም በጉጉት የሚያዩት፣ ጎረቤት ቤት ሄደህ የምታጣብብበት፣ አንዳንዴም 50 ሳንቲም ሁሉ እየተከፈለ የሚታይበት ጊዜ ነበረ 120 እና በጣም ተወዳጅ ፕሮግራም ነበረ ያን ጊዜ። እና እንዳልከው ዝናውን ለማግኘት በጣም ቀላል ነበረ። ከሌሎች የቴሌቪዥን ጣቢያዎች ጋር የምትፎካከርበት አጋጣሚ የለም። ሰው ምንም አማራጭ የለውም ሌላ ነገር የማየት እና ቀጥታ ያይሃል፣ ያገኝሃል። በዛ ምክንያት እውቅናው ነበር በደንብ ማለት ነው። እና ግን እውቅና ውስጥ እያለው ሰዎች ወንጌል ነገሩኝ። ከዛ በፊትም እየሰራሁ አንዳንድ ጊዜ አስባለሁ፣ ሰው ለምን ተፈጠረ? ለምንድን ነው የሚኖረው እዚህ ምድር ላይ? ከዛ በኋላ ከኖርክ በኋላ ደግሞ ወጣትነት አለ፣ ከዛ ደግሞ እርጅና አለ፣ ከዛ ደግሞ መሞት አለ፣ ልጅነት አለ እና ያንን ሁሉ step አልፈህ መጨረሻው ግን ሞት ነው በቃ። እና ለምንድን ነው የምንኖረው እዚህ ምድር ላይ የሚለው ጥያቄ በጣም ያስጨንቀኝ ነበር። ብዙ አድናቂ ባለበት በሄድክበት ቦታ ብዙ ነገር ታገኛለህ። ደስተኛ ሆነህ የምትኖርበት አጋጣሚ ነው ያለው። ያው ስትታወቅ የታክሲ አትከፍልም፣ ምግብ ቤት ገብተህ አትከፍልም፣ ልብስ ስትገዛ ተቀንሶልህ ነው። ተጣልተህ ብትሄድ ፖሊስ ጣቢያ ለአንተ ነው ዳኝነቱ። ብዙ ነገሩ እውቅና ይዞ የሚመጣው ብዙ ጥቅሞች አሉት እና ግን እንደዛ አይነት ነገሮች እያሉ እኔ ግን ህይወቴ በቃ ለምንድን ነው የተፈጠርኩት? ምንድን ነው የሰው ልጅ የመፈጠር ሚስጥሩ ምንድን ነው? በቃ በልተን ጠጥተን የምንፈልገውን አድርገን ወጥተን ገብተን መኖር ነው ወይ የሚለው ጥያቄ በጣም ያስጨንቀኝ ነበር እና ያው መጽሐፍ ቅዱስ ላይ በሆድ ሳልሰራህ አውቄሃለሁ ይላል ኤርሚያስ ላይ እና በማህፀንም ሳለ ቀድሼሃለሁ፣ ለአሕዛብ ነቢይ አድርጌሃለሁ ይላል እና እግዚአብሔር በሆድ ሳይሰራን እንደሚያውቀን ሰማሁ፣ የምስራቹን ማለት ነው። ሁላችንም እናትና አባቶቻችን ሳያውቁን እግዚአብሔር ያውቀናል። ግን እኛ ደግሞ የተፈጠርንበትን ዓላማ ትተን የፈለግነውን ሆነን ማለፍ እንችላለን። ፍቃዱ ተሰጥቶናል። ዞሮ ዞሮ ግን እግዚአብሔርን በማወቅ ውስጥ የሚገኘው እረፍት ምን እንደሆነ ሲገባኝ በጣም በቃ መጽሐፍ ቅዱስ ማንበብ ጀመርኩ። ዘጸአት choir አገልጋይ ሆኖ ፓስተር ጆንን ነበር ያገኘሁት። ለምንድን ነው የተፈጠርኩት? ለምንድን ነው የምኖረው በምልበት ሰዓት እሱ ወንጌል ነገረኝ ማለት ነው። እና በጣም ደስ በሚል ሁኔታ ወደ ጌታ መጣው። በተለይ አንድ ቃል ልቤን ነካው በጣም ማለት ነው። ሰው ዓለምን ሁሉ ቢያተርፍ አለ ጌታ ኢየሱስ፣ ነፍሱን ግን ቢያጎድል ምን ይጠቅመዋል? ለነፍሱስ ቤዛ ምን ይሰጣል? የሚል ቃል አለ መጽሐፍ ቅዱስ ላይ። ሰው ዓለምን ሁሉ ቢያተርፍ እና እንዴ ዓለምን ማትረፍ ይቻላል እንዴ ብዬ አሰብኩ። ዓለም ላይ ያለ ነገር ሁሉ እንኳን ያንተ ቢሆን ማለት ነው። ዓለም ላይ ያለ ቤት፣ ዓለም ላይ ያለ መኪና፣ ዓለም ላይ ያለ ዝና፣ ዓለም ላይ ያለ ክብር በሙሉ እንኳን ያንተ ቢሆን ምን ይጠቅማል? ለነፍሱስ ቤዛ ምን ይሰጣል? መጨረሻው ዘመን ላይ ፊት ለፊት እግዚአብሔር ፊት ስንቀርብ ንብረታችንን ይዘን አንቀርብም እና ከዛ በኋላ በቃ ወሰንኩኝ። የዓለም ዝና፣ የዓለም ክብር፣ ሁሉ ነገር አላፊ ጠፊ ነው እና ለማይጠፋው ለእግዚአብሔር በቃ ትንሽ ነገር አድርጌ ማለፍ ብችል ብዬ ወደ እግዚአብሔር መንግስት መጣሁ። ይኸው እያገለገልኩ እንግዲህ ረጅም ዓመት ሆነኝ ማለት ነው።
እንደው በነገራችን ላይ ኤደን በጣም የሚገርም ነው፣ ግን መዘምራንም ነሽ? ትዘምሪያለሽ ለቤተ ክርስቲያን?
መዘምራን ብቻ አይደለችም፣ ፓስተርም ናት። የመጋቢነትም አገልግሎት ታገለግላለች።
የሴት ፓስተር አለ እንዴ?
አዎ፣ የሴት ፓስተር አለ። ሴቶችም ፓስተር ይሆናሉ።
እሱን በኋላ እንመለስበታለን። በእኛ የቄስ በኦርቶዶክስ የሴት ቄስ ስለሌለ ነው።
በኋላ
በጣም አሪፍ ነው ነገሩ። ቃል አጣጣሏ በጣም ደስ የሚል ነው።
አዎ፣ እዚህ እንደውም ማለት የምፈልገው ነገር፣ ብርሃኑንም ሌሎችንም ሰዎች ማመስገን የምፈልገው ነገር፣ ይሄ ብርሃን ቴሌቪዥን የተለያዩ ማህበረሰብ ክፍላችን ለማህበረሰባችን ጠቃሚ የሆኑ ነገሮችን የእምነት፣ የብሔር፣ የምን ልዩነት፣ የፖለቲካ አመለካከት ልዩነት ሳናደርግ እነኝን ሁሉ ለህብረተሰባችን እንግዲህ የምናስተናግድበት ስፍራ ነውና በዚህ በጣም ደስተኞች ነን። ብርሃኑንም በዚህ በጣም ማመስገን እፈልጋለሁ። ወደ ጥያቄ መቀጠል ትችላለህ።
አመሰግናለሁ ኤደን። እንደው በጭውውታችን መሀል ስለ ቤተሰብ ስለ ልጆች ሳንጠይቃት ቀጥታ መስመሩን ወደ ጌታ አደረግነው። እንደው እሱም ጥሩ ነው፣ አይከፋም። ግን ቤተሰብ ልጆች አሉሽ ወይ? እስቲ ለማህበረሰቡ፣ ምክንያቱም ደግሞ እንደዚህ በቴሌቪዥን ሲያዩሽ ሌላ ነገር ሊመጣ ስለሚችል ከአሁኑ በደንብ ስለ family ሽ ንገሪን።
እሺ ብርሃኑ ትንሽ ጊዜ ከእሱ ጋር ቆይቼ ነበር እና በጣም ተጫዋችና ቅን ሰው እንደሆነ ያስታውቃል። እንዳልከው ደግሞ ዳግዬ እንደዚህ ሚዲያውን ሁለገብ ማድረጉ፣ አንዳንድ ጊዜ አመለካከታችን ሲሰፋ፣ ቅን ልብ ሲኖረን፣ መልካም ልብ ሲኖረን ለሁሉ ለህብረተሰብ መድረስ የሚገባው ነገር ይድረስ የሚለውን አመለካከት ይዘን እንወጣለን እና ይህን ደግሞ ከብርሃኑ አይተናል። እግዚአብሔር ይባርክ ብርሃኑ። ልጆች አሉኝ፣ ልጆች አሉኝ። እኔ አሁን 22 ዓመቴ ሊይዝ ነው ትላለህ።
የመጀመሪያ ልጅ?
የእኔ ልጅ አሁን የመጀመሪያ ሴት ልጄ 20 ዓመቷ ነው። ወንድ ልጄ 17 ዓመቱ ነው። ሮቤል ይባላል። ሴት ልጄ ትንቢተ ትባላለች። አሁን መጨረሻ ላይ የወለድኳት ደግሞ 3 ዓመቷ ነው። ኤልዳና ትባላለች። እሷ ደግሞ
Thank you። ይህንንም ሶስት ልጆች እናት።
ሶስት ልጆች እናት።
አይ በልጠሽናል በአንድ።
አዎ።
እሺ፣ ወደሚቀጥለው ነገር እንሸጋገርና እንግዲህ ዛሬ የተገናኝበት ዋና ምክንያት ያዘጋጀሽው ፕሮግራም አለና ሁሉም ሰው እንዲመጣልሽ ትፈልጊያለሽ። ለዚህ ፕሮግራም ምክንያት የሆነሽ ምንድን ነው?
ለዚህ ፕሮግራም ምክንያት የሆነኝ እንግዲህ ኢትዮጵያ ውስጥ እኔ ወደ መንፈሳዊ ሕይወት ውስጥ ከገባው በኋላ ኤልሮኢ የሚባል ministry አለኝ። በዛ ministry ውስጥ በቴሌቪዥን ላይም የሚተላለፍ ፕሮግራም ነው። ዩቲዩብ ላይም ራሱን ችሎ የሚተላለፍ ነው። እዛ ፕሮግራም ላይ የተለያዩ ሰዎችን የበጎ አድራጎት በማድረግ እረዳለሁኝ እና ከተለያዩ ህብረተሰብ ጋር በመተባበር፣ በመተጋገዝ፣ ከሀገር ወጥተው መታከም፣ ያው ኢትዮጵያ ውስጥ ታውቃላችሁ እንዳደገው አገር አይደለም። እንደሌላው ሀገር ሄደህ መታከም አትችልም። አንድ ነገር surgery ለማድረግ፣ ሕክምና ለማድረግ ከ5 ሚሊዮን ብር ጀምሮ የሚጠየቁበት አጋጣሚ አለ እና ለነዛ ሰዎች ከ20 በላይ የሚሆኑ ሰዎች ከሀገር ወጥተው ሕክምና አድርገዋል። በዛ ፕሮግራም ላይ እርዳታ እየጠየቅን ከ5 ሚሊዮን ብር፣ ለአንድ ሰው ከ5 ሚሊዮን ብር ጀምሮ እየጠየቅን ማለት ነው። ያንን አገልግሎት እያገለገልኩ ባለሁበት አጋጣሚ ድንገት የኔም ልጅ ታመመች እና ለእሷ ሕክምና ወደ ካናዳ መጣሁኝ ማለት ነው። ሁለት ጊዜ surgery አድርጋለች። አሁን ጥሩ ሁኔታ ላይ ነው ያለችው እና ግን በእሷ ህመም ውስጥ እኔ ያስተዋልኩት ነገር ነበረ። አንዳንድ ጊዜ ሮሜ 8:28 ላይ ምን የሚል ቃል አለ? እግዚአብሔርን ለሚወዱት እንደ ሀሳቡም ለተጠሩ ነገር ሁሉ ተያይዞ ለበጎ እንዲደረግ እናውቃለን ይላል እና አንዳንድ ጊዜ የምናልፍባቸው ከባድ መንገዶች በህይወታችን ሊገጥሙን ይችላሉ። ያልጠበቅነው ሊሆን ይችላል። አንዳንዴ በህይወታችን አስበን የምንሄድበት ጉዞ አለ። ከዛ ደግሞ የሚጠብቀን ያላሰብነው ነገር ይሆንና አንዳንድ ሰው ያንን ነገር ከዛ ውስጥ የሚወጣውን ነገር ለማየት እግዚአብሔር እድሉን ይሰጠዋል እና እኔም ደግሞ እግዚአብሔር እድሉን ሰጠኝ ማለት በልጄ ህመም፣ ልጄ ስትወለድ Down syndrome ናት። ከዛ ደግሞ ያሳለፈች የነበረው በጣም ከባባድ ችግሮች ነበሩ።
ያንን ሳይ ኢትዮጵያ ውስጥ ያሉ እናቶችን ለማየት ቻልኩኝ ማለት ነው። ማለት እንዲህ አይነት ልጅ ያላቸው ወላጆች ምን አይነት ዋጋ እየከፈሉ ይሆን? እንደገና ደግሞ ልጆቻቸው Down syndrome፣ አሁን እዚህ ሀገር ላይ መንግስት ይረዳሃል፣ ያግዝሃል፣ ታበላለህ፣ ታጠጣለህ፣ በተቻለ መጠን ሕክምና ትወስዳለህ። ቢያንስ የእናትነትን እንድትወጣ ማድረግ የሚገባህን ነገር ስታደርግ የሆነ የምታገኘው እርካታ አለ። ኢትዮጵያ ስትመጣ ግን እናቶች ልጆቻቸውን ወይ ለብቻቸው ይሆናል የሚያሳድጉት። የታመሙት ልጆቻቸው እያሉ እንደገና ወጥተው መስራት አይችሉም። እኔ አሁን እንደዚህ አይነት ልጆች ያሏቸውን ሰዎች ምረዳበት አጋጣሚ ነበር እና ሄጄ ሳወራቸው ምንድን ነው የሚሉኝ? ልብስ እንኳን አጥበን እንዳናበላቸው ወይ ኦቲዝም ይሆናሉ፣ በጣም የሚረብሹ ልጆች autistic ከሆኑና በጣም የሚረብሹ ልጆች ይሆናሉ። ስለዚህ ሄደው እድሉን ሰው አይሰጣቸውም ስራ እንዲሰሩ ቤት ውስጥ ስለሚበጠብጡ ማለት ነው። ስለዚህ በሽተኛ ልጅ ይዘው ስራ መስራት ስለማይችሉ ቤት ይቀመጣሉ። እኔ ሌሊት በተኛሁበት ራበኝ ብለው የሚደውሉልኝ ሰዎች ነበሩ፣ አልረሳውም። እና ልክ እኔ ጋር ሲመጣ ነገሩ እዛ ደግሞ ምን ያህል ከባድ እንደሆነ ማሰብ ቻልኩ። በጣም በጥሩ ሁኔታ እየተኛች ነው፣ እየበላች ነው፣ እየጠጣች ነው፣ ተሽሏታል። ግን በእሷ ህመም ደግሞ የተወለደ ነገር አለ ብዬ አስባለሁ። ለብዙዎች ለመድረስ፣ ለተቸገሩ ለመድረስ፣ አሁን እኔ ልቤ ኢትዮጵያ ላሉ Down syndrome ልጆች ለመድረስ እየተዘጋጀሁ ነው እና እግዚአብሔር ላደረገልኝ ነገር ላመሰግነው፣ ደግሞም ካለፍኩበት መከራ ለተቀበልኩት ራዕይ ደግሞ እግዚአብሔር አይኖቼን ስላበራ ለእሱም ላመሰግነው ነው ፕሮግራሙን ያዘጋጀሁት።
ስለዚህ ይሄ ሁላችንንም ማህበረሰብ የሚመለከት ጉዳይ በመሆኑ ምንድን ነው የምታቀርቢው ጥሪ? በዚህ ከተማ ለሚኖሩ፣ ኦንላይን ለሚከታተሉ ምንድን ነው የምታቀርቢው ጥሪ?
አዎ፣ ማለት የምፈልገው ነገር ምንድን ነው? አንደኛ ልላቸው የምፈልገው ራሱ ሲመጡ ሰዎች የሚያልፉበት ፈተና እነሱንም ይዟቸው የሚሄድ መሆን የለበትም። አንዳንድ ጊዜ የሆነ ነገር ወደኛ ህይወት ሲመጣ ለምንድን ነው ይሄ ነገር ወደ እኔ ህይወት የመጣው ብለን ማሰብ እና ጠንካራ መሆን አለብን። ያው እግዚአብሔር ነው ጠንካራ የሚያደርገው፣ የእግዚአብሔር ጸጋ ነው የሚያስችለው። ግን ያንን የእግዚአብሔር ጸጋ ደግሞ የማየት አቅም እንዲኖረን ቢመጡ እግዚአብሔርን ብናመልከው፣ ደግሞ እግዚአብሔር ምስጋና የሚወድ አምላክ ነው። እግዚአብሔር በምስጋና ውስጥም ድል አለ። እግዚአብሔርን የሚያመሰግኑ ደግሞ በዛ ውስጥ ማዳኑን ያያሉ። ስለዚህ መጥተው እግዚአብሔርን አብረውኝ እንዲያመሰግኑ፣ በልቤ ያለውን ራዕይ share እንዲያደርጉ፣ አብረን እንድንጸልይ፣ ከሁሉ በላይ ደግሞ አብረውኝ እግዚአብሔርን እንዲያመሰግኑ እፈልጋለሁ እና በየትኛውም ሁኔታ ውስጥ ያሉ፣ በራቸውን እየዘጉ፣ ከቤተ ክርስቲያን አኩርፎ የቀሩ ሊሆን ይችላሉ። የተለያዩ ሁኔታ ውስጥ ያሉ ሰዎች ሊሆኑ ይችላሉ እና በጋራ እጃችንን አንስተን ይሄን ዙፋኑ ላይ የተቀመጠውን ሁሉን ቻይ የሆነውን፣ እኩል የሚያነጋ እኩል የሚያመሽ ሁሉን ማድረግ የሚችለውን እግዚአብሔርን እንድናመልከው ጥሪዬን አስተላልፋለሁ።
አመሰግናለሁ ኤደን። እንግዲህ የምስጋና ቀን የምስጋና ምሽት ተዘጋጅቷል። ነገር ግን እንደ ብርሃን ቴሌቪዥን እንደዚህ አገር ነዋሪ የምጠይቅሽ ጥያቄ አለ። በልጅሽ ላይ ይሄ ነገር happen አደረገ። እዚህ ሀገር ምን አይነት difficulty ከባድ ነገር አሳለፍሽ? የካናዳ መንግስት ወይ ደግሞ የኢትዮጵያ ማህበረሰብስ ለእንደዚህ አይነት ሁኔታ ምን አይነት አመለካከት አላቸው የሚል ጥያቄ ጠይቅሻለሁ። እርዳታ አግኝተሻል? ከማህበረሰቡ ከመንግስት እርዳታ አግኝተሻል? በአጠቃላይ ኢትዮጵያ ውስጥ ካለውና እዚህ ካናዳ ካለው ልዩነቱ ምንድን ነው?
እኔ በጣም ተገርሜያለሁ። ማለት ካናዳ ውስጥ በጣም ከፍተኛ እርዳታን ያገኘሁት በመንግስትም፣ ልጄ ሕክምናዋን በጥሩ ሁኔታ ማለት ነው በተለያየ ጊዜ ውስጥ ቶሎ ቶሎ ትታመም ስለነበር ቶሎ ቶሎ ሆስፒታል የሚሄድባቸው አጋጣሚዎች ነበሩ። ማለት በሁሉ አቅጣጫ አሁን እኔ ስራም እየሰራው አይደለም፣ ልጄን ነው ማስታመመው፣ ግን መንግስት support እያደረገኝ በሁሉ አቅጣጫ እየተረዳው ልጄ ላይ ብቻ focus እንዳደርግ የሆነበት አጋጣሚ ነው ያለው። እና ያው እኛ ሀገር እንደምታውቀው ድህነቱም አለ፣ ያለንበት የህብረተሰቡ አመለካከት አለ፣ ገና ብዙ መስተካከል የሚገባው ነገር አለ። ያ በራሱ ሌላ ጫና ነው የሚሆነው። እዚህ ደግሞ ከዶክተሮቹ ጀምሮ ከሐኪሞቹ በሄድክበት ቦታ ማህበረሰቡ ለእንደዚህ አይነት ነገር ያለው አመለካከት በጣም ንጹሕና ግልጽ ነው። በጣም ሊረዱ ነው የሚፈልጉት። ሁሌ ስታይ በቃ ስታገኛቸው የምታገኛቸው እየረዱ ነው፣ እያገዙ ነው። ያንተ ልጅ ሲድን እኔ አድርጋ ወደ ሆስፒታል ስትመለስ ነርሶቹ በሙሉ ክብ ሰርተው እየጮሁ ነበር የተቀበሏት እና እኔ በጣም ነው የገረመኝ። ከኔ በላይ ሲደሰቱ ነው ያየኋቸው። አገሩ ላይ ያለው የመረዳዳት ባህል በጣም ደስ የሚል እና አገሬ ላይ ላየው ምናፍቀው ሆኖ አግኝቼዋለሁ። ማህበረሰቡ፣ የእኛ ማህበረሰብ እውነት ለመናገር እኔ ቃል የለኝም፣ በጣም ቃል የለኝም። አገልግሎቴንም የሚያውቁ፣ እዛ ማደርገውንም ነገር የሚያውቁ፣ ደግሞም ኢትዮጵያዊነት ያለባቸው መልካም ልብ ያላቸው ሰዎች ሁሉ መጥተው 20 ቀን፣ አንድ ወር ልጄን ሆስፒታል ቁጭ ብለው ያስታመሙልኝ ሰዎች አሉ። በሁሉ አቅጣጫ ቤቴ እየመጡ አይዞሽ እያሉ፣ እየጸለዩ፣ እያገዙ እኔ የሰው ችግር ካናዳ ውስጥ አላየሁም። እውነት ለመናገር ብዙ ጊዜ ሰዎች በሰው ሲቸገሩ እንደሚቸገሩ ሰዎች ሲነግሩኛል እና እኔ ፍጹም ብቻዬን ሆኜ አላቅም። በመኪና ተቸግሬ አላቅም። በሁሉ ነገር ጊዜያቸውን፣ ሌሊታቸውን፣ ቀናቸውን፣ ገንዘባቸውን፣ ፍቅራቸውን ሰጥተው አብረው ቆመዋል እና በዚህ አጋጣሚ በጣም ላመሰግናቸው እወዳለሁ። ጌታ ኢየሱስ ዘመናቸውን ይባርክ።
አሜን አሜን። ዳግማዊ፣ አንተ መቀጠል ትችላለህ። ከዛ በኋላ ደግሞ እኔ እቀጥላለሁ።
እንግዲህ ይሄ ዝግጅት የሚካሄደው በ27 ኤፕሪል ማለት ቅዳሜ፣ ፊታችን ባለው ቅዳሜ ነው። የሚካሄደውም በኢትዮጵያ ወንጌላዊት ቤተክርስቲያን በቶሮንቶ ነው። እንግዲህ ይሄ ኤደን ግብዣዋን አቅርባለች። ከዚህ በኋላ እንደው ሰዎችም አብረውሽ ከጎንሽ ቆመው ማህበረሰቡም ተባብሮ ያለምንም ልዩነት በዚህ ዙሪያ እንግዲህ የሚካሄድ ብዙ ነገር እንደሚኖር እምነቴ ነው። ከዚህ በኋላ እንደው ምንድን ነው vision ሽ?
እንግዲህ ከዚህ በኋላ እኔ እዛ ኢትዮጵያም ገና ወደዚህ ከመምጣቴ በፊት እያነጋገርኩ ነበር መሬት ለማግኘት፣ አባቶችንም ለመርዳት። ይህንን ከልጆች ጋር በተያያዘ ያለውን ነገር ያሰብኩት ከልጄ ህመም በኋላ። ከዛ በፊት ግን አረጋውያን ሰው መርዳት ያቃታቸው የሚቸገሩ እንደዚህ ሰብስቤ እነሱን ለማገዝ እና ለመጦር ነበር ሀሳቤ። አሁን ግን የልጄም ነገር ስለተጨመረ እንግዲህ እዛው አገር ቤት ውስጥ ተመልሼ ስራዬን በመቀጠል እንደዚህ አይነት ልጆችን ማገዝ፣ እየተመላለስኩም ቢሆን እዚህም እዛም እየሄድኩኝ እንደዚህ አይነት ልጆችን ማገዝ፣ መሰብሰብ እና እናቶቻቸውንም አብሮ ማሳረፍ። አሁን ቁጭ ብዬ ሳስብ ለምሳሌ እንደዚህ አይነት ልጅ ያላት እናት መጥታ እዛ ውስጥ ስራ ብትቀጠር ለሌላውም ልጅ አትጨክንም፣ ትረዳለች፣ ልጇ እንደሷ አይነት ልጅ ስላላት ማለት ነው። እና እናቶቻቸውን ስራ መቅጠር፣ training መስጠት፣ በዚህ አቅጣጫ ከ50 በላይ የሚሆኑ ልጆችን ደግሞ ሰብስቦ ማሳደግ ያቃታቸውን እና ስራ መስራት መውጣት ያቃታቸውን እናቶች መርዳት፣ ከዛ ለአባቶችም ደግሞ አያይዤ መድረስ፣ እንደዚህ ነው እያቀድኩ ያለሁት። Proposal ኤንም እየጻፍኩ ያለሁት በዚህ አቅጣጫ ነው።
አመሰግናለሁ ኤደን። እንግዲህ በጣም ደስ የሚል ውይይት ነው እያደረግን ያለ ነው። አፕሪል 27 2024 ቅዳሜ ዕለት ነው። በማርካም በሚገኘው፣ እኛ የምናውቀው ማርካም በሚል ነው፣ ቶሮንቶ በሚል ያለው የወንጌላዊ ቤተክርስቲያን እነ ፓስተር ኤፍሬም የሚሳተፉበት ቤተክርስቲያን ውስጥ አመሰግናለሁ የምስጋና ምሽት እየተደረገላችሁ ነው። ሁላችሁም ሄዳችሁ እንድትሳተፉ፣ በሞራል በአቅም መርዳት የፈለጋችሁ እንድትረዱ እንደ ብርሃን ቴሌቪዥን አሳስባለሁ። ተመልካቾቻችን፣ ኢትዮጵያም ሀገራችን ውስጥ ብዙ ብዙ እንደዚህ አይነት ችግሮች አሉ። የተለያዩ እርዳታዎች እየተደረጉ ነው። ባለፈው የመኪና አደጋ፣ ከዛ በፊት ህጻናቶችን ማስተማር፣ ብዙ ችግሮች አሉ። እንደ ደግሞ እንደ ኤደን ደግሞ አይነት ሰው በልጇ ላይ የደረሰው ብቻ ሳይሆን ከዚህ በፊትም በእንደዚህ አይነት ሁኔታ በእርዳታ ላይ ለረጅም ጊዜ ስትሳተፍ ቆይታለች። እንደገናም ጋዜጠኛም ነች። ኤደን፣ እንደው እንዲህ አይነት ነገር እንደው ወደ መለስ አድርጌ ልጠይቅሽና እንዲህ አይነት ነገር happen የሚያደርግባቸው ሌሎች ኢትዮጵያኖች አሉ፣ ሌሎች ወገኖቻቸው፣ እነሱን ምን ትመክሪያለሽ? ምክንያቱም ልጅ መታመም ቀላል ነገር አይደለም። ከባድ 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 ነገር ነው እና እንዲህ አይነት ነገር happen ቢያደርግ በሌሎች ማህበረሰቦች፣ በዘመዶቻችን፣ በጓደኞቻችን፣ በኢትዮጵያውያኖች፣ በኤሪትሪያኖች እንደው ምን ትመክሪያለሽ? ምክንያቱም ይህንን ከባድ ሁኔታ አንቺ በማለፍ ላይ ትገኛለሽ። Accept አድርገሽ ከእግዚአብሔር ጋር ሆነሽ ልጅሽን እየጠበቅሽ እየረዳሽ ነው ያለሽው። እንደው ምን ትያለሽ ለሌሎቹ? እኔ ስሰማ ራሱ ተሰማኝ። ምክንያቱም ልጆች በጣም ጥሩ ናቸው። ልጆች በፍቅር ማደግ ያለባቸው ናቸው። እስቲ ይህን ነገር መስመሩን ልልቀቅልሽና ተናገሪ።
አዎ፣ እውነት ነው። ብዙ ጊዜ እንዲህ አይነት ነገር ወላጆች ላይ ሲደርስ ወላጆች በጣም ይጎዳሉ። በጣም አንዳንድ ጊዜ የባሰ ሲሆን ህመማቸው ከልጆቹ ህመም በላይ ወላጆች ናቸው የሚታመሙት። እና ከዛ ልጆቹ ታክመውም ይሁን የሆነ ነገር ተፈጥሮም እያገገሙ እየተሻሻሉ ሲመጡ ወላጆች ላይ ግን ጥሎ የሚያልፈው ህመም አለ። ቅርብ ጊዜ ሶስት፣ ምናልባት ሚዲያው ላይ እየተዘዋወረ ነው፣ አይታችሁት ከሆነ አላውቅም። ሶስት አይነ ስውር ልጆች በአንድ ጊዜ ወለደች እናት የተናገረችው ነገር በጣም ይገርመኝ ነበር እያየሁት። እና ባለቤቷ ወዲያውኑ ይህንን ማየት ስላልቻለ ከዚህ ዓለም በሞት የተለየው እና እሷም ደግሞ ራሷን ልታጠፋ የሄደችባቸው ሂደቶች ነበሩ። እና ግን ደግሞ ዛሬ ላይ ደግሞ ስታይ ልጆቹ በጣም ፈጣን ሆነው በጥሩ ሁኔታ ማህበረሰቡ ዘንድ ተወዳጅ የሆኑ ልጆች መሆናቸውን ሳይ ገረመኝ። ራሴን ባጠፋ ራሴ ነበርኩ እዛው የምቀረው ትል ነበር። እና እውነት ነው። አንዳንድ ጊዜ የመጣውን ችግር ነገ ምን ሊፈጠር ይችላል፣ ነገ እግዚአብሔር ምን እንደሚያደርግ አናውቅም። የምናውቀው የዛሬን ብቻ ነው። እና ሰዎች ትኩረት ማድረግ ያለባቸው አንደኛ አይናቸውን እግዚአብሔር ላይ ነው። ሁለተኛ ደግሞ ነገ ሌላና የተሻለ ቀን እንዳለ ማሰብ ነው። ዛሬ የደረሰባቸው ነገር ነገ ደግሞ ተሻሽሎ ተለውጦ ምን ይዞ እንደሚመጣ አናውቅም። እና በተቻለ መጠን እንደዚህ አይነት ችግር የገጠማቸው ሰዎች ጠንካራ ቢሆኑ፣ ነገን ማየት ቢችሉ፣ ዛሬ ላይ ባይቆሙ፣ ነገር እንደሚለወጥ፣ ህይወት እንደሚቀየር፣ የሚፈጠረው ነገር ስለማይታወቅ እየጸለዩ የእግዚአብሔርን ፊት እየፈለጉ ራሳቸውን ማበርታት ቢችሉ ብዬ አስባለሁ።
አመሰግናለሁ። እንደው ሁለታችሁንም አንድ ጥያቄ ልጠይቃችሁ። እዚህ ምስል ላይ የምናያቸው እነማን ናቸው? የፕሮግራሙ ላይ የሚገኙ ናቸው ወይ የሚል ጥያቄ ነው የምጠይቃችሁ። ድምፃችሁን ከፍተዋል። Okay፣ እነማን ናቸው እነዚህ እዚህ ላይ ያሉት? እንግዲህ ኤዱ አንቺ ከፊት ለፊት ቁጭ ብለሻል። እነዚህ በሙሉ አዳዲስ ይመስላሉ። እኔ እንግዲህ ዳግማዊንና
እኛ እናውቃቸዋለን፣ እኔና ዳጊ እናውቃቸዋለን።
Okay።
እኔ እንግዲህ ከሚታዩኝ መካከል ፓስተር ሀብቴ ይታየኛል። ሌላ አስቴር ትታየኛለች፣ ቅድስት ካሳ ትታየኛለች። እነኚህ ዘማሪዎችና ሌሎቹ ደግሞ አገልጋዮች ናቸው። ፓስተር ሀብቴ ምናልባት ለተመልካቾቻችን ለመግለጽ በጣም በኢትዮጵያ ውስጥ አሁን በሰሜን አሜሪካ ቢኖርም በጣም ትልቅ አገልጋይ፣ የወንጌል አገልጋይ፣ የወንጌል አስተማሪ፣ የወንጌል ሰባኪ ነው። ሌሎችን እስቲ ኤዱ ትንሽ አብራርልን።
እሺ፣ ሌሎቹ ደግሞ እንግዲህ አጠገቤ ያለው ፓስተር ቢኒያም ዋለ ይባላል። እሱም ከኢትዮጵያ ቅርብ ጊዜ ነው የመጣው። ዘማሪም ነው፣ ፓስተርም ነው። ከዛ ደግሞ እንደገና ማይክ ይዛ ደግሞ እየዘመረች ያለችው ምህረት ትባላለች። እሷም ዘማሪ ናት። ከኪችነር የመጣች የተወደደች አገልጋይ ናት። ከዛ ከፓስተር ሀብቴ ቀጥሎ ያለው ደግሞ ያሬድ፣ ወንድም ያሬድ ይባላል። እሱ ደግሞ እንደዚሁ በተለያዩ ቦታዎች ላይ እግዚአብሔርን የሚያገለግል ወንድም ነው። ከዛ በኋላ ደግሞ ዳዊት ጌታቸው ይባላል። እሱም ደግሞ ዘማሪ ነው። እሱም ከአሜሪካን መጥቶ የሚያገለግለው። ከጀርባ ያሉት ደግሞ በሙሉ ሙዚቀኞች ናቸው።
በጣም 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 ግሩም ሙዚቃ ተጫዋቾች።
እውነት ነው። በጣም ጎበዝ ሙዚቃ ተጫዋቾች ናቸው። ልክ ነው፣ ልክ ነው፣ ልክ ነው፣ ልክ ነው። የተወደዱ ናቸው።
በጣም የሚገርም ነው። ምክንያቱም
ቆይ የተረሱ አሉ። አስቴርና ብሬ፣ አስቴርና ሂሩት ካሳ ናት።
ኪዶ።
እነሱ የተረሱ የካሳ ቤተሰቦች የሚባሉ ናቸው። ብታያቸው ሙሉዎቹ መምጣታቸው አይቀርም። ከ10 በላይ ናቸው። ሙሉ ቤተሰቡ ሲሰበሰብ ዘማሪ ቅድስት ካሳና ከሷ ቀጥሎ ደግሞ ያለችው አስቴር ናት። እሷም በጣም
ፕሮግራሙ በነገራችን ላይ የስንት ሰዓት ፕሮግራም ነው? ከስንት ሰዓት ጀምሮ በስንት ሰዓት ያልቃል?
ፕሮግራሙ 4 PM ላይ ነው የሚጀምረው። እንግዲህ እግዚአብሔር እንደረዳን መጠን ነው።
አበሻ ቶሎ አይመጣም፣ ያው የታወቀ ነው። እዛ አካባቢ ሰልጥናቸዋል።
ትንሽ እንጠብቃለን። አይ ይመጣሉ፣ ይመጣሉ፣ ይመጣሉ። በጊዜ እንደሚመጡ ተስፋ አደርጋለሁ። ይመጣሉ ብዬ አስባለሁ። አዎ።
ወደ ማጠቃለያው ከመሄዳችን በፊት ከአሜሪካም የመጡ ብዙ ሰዎች እንዳሉ እያየሁ ነው። የመጡ አሉ አይደለ? እነሱን ደግሞ ይህን ያህል መንገድ ርቀት ተጉዘው መጥተዋል። አመስግኛቸው እስቲ።
በጣም በጣም እግዚአብሔር ይባርካቸው። በጣም ለእኔ ትልቅ መልእክት አለው። ለእኔ ትልቅ መልእክት አለው።
ትላንትና በጣም ከባድ ሁኔታ ውስጥ ነበርኩኝ። በጣም ጨለማ ውስጥ ነበርኩ። በእንደዛ ከባድ ሁኔታ ውስጥ እግዚአብሔር ከኔ ጋር ሆኖ ያጽናናኝ ነበረ፣ ይረዳኝ ነበር፣ ያግዘኝ ነበር፣ ነገዬን ያሳየኝ ነበረ። እነዚህ ቀኖች እንደሚመጡ እግዚአብሔር ያሳየኝ ነበረ እና ዛሬ ላይ ከያሉበት ሲሰበሰቡ ምን ያህል ልጆች ጥለው የሚመጡ አሉ፣ ስራ ጥለው የሚመጡ አሉ። ብዙ ብዙ ኃላፊነት አለ ያው ውጭው ዓለም ላይ ስትኖር እና እሱን ሁሉ ትተው፣ ሶስት ልጅ ትተው፣ ሁለት ልጅ ትተው፣ ስራቸውን ትተው ምናምን ነው የሚመጡት ከኔ ጋር ሊሰነብቱና ምንም ምንም ማለት ቃል የለኝም። በቃ አንደኛ የእግዚአብሔርን እጅ ነው ያየሁት። ማለት እግዚአብሔር ሰዎችን በቃ በፉጨት መጥራት ይችላል እና እግዚአብሔር ነው ያደረገው ብዬ አምናለሁ። ሁለተኛ ደግሞ የእነሱ የልብ ቅንነትና ለእኔ ያላቸውን ፍቅር ነው። በዚህ አጋጣሚ በጣም እንደምወዳቸውና እንደማከብራቸው መግለጽ እፈልጋለሁ። ጌታ ኢየሱስ ይባርካቸው።
አመሰግናለሁ። እንግዲህ በእኔ በኩል የጨረስኩ መሰለኝ። ዳግማዊ፣ የምትጨምረው ነገር ካለ?
ቦታውን አንድ ጊዜ ላስታውስ። 2275 ማርካም ኢትዮጵያ ወንጌላዊት ቤተክርስቲያን ቅዳሜ ኤፕሪል 27 4 PM ነው። እንደገና በድጋሚ ይህ ብርሃን ቴሌቪዥን ነው። ብርሃን ቴሌቪዥን ለማህበረሰባችን ጠቃሚና አስፈላጊ የሆኑ ጉዳዮች ሲኖሩ እንግዲህ ያለምንም ልዩነት በዚህ መልክ ይስተናገዳሉ። በዚህም አገልግሎታችን በዚህም ስራችን እንቀጥላለን። ይህን ማለት ነው የምፈልገው በእኔ በኩል።
አመሰግናለሁ። እንግዲህ ተመልካቾቻችን ፕሮግራማችንን ወደ ማጠቃለሉ ላይ ነው የምንገኘው። ጋዜጠኛ ኤደን ኃይሉና ጋዜጠኛ ዳግማዊ ታሪኩን ከልብ ከልብ እያመሰገንኩኝ እናንተም ወገኖቻችን ብርሃን ቴሌቪዥን በተለይ በዚህ በቶሮንቶ ካናዳ ለምትኖሩ ኢትዮጵያውያኖች በማንኛውም እርዳታና ማህበረሰቡን ይጠቅማል የምትሉትን ነገር ወደ እኛ መጥታችሁ አብረን ተካፍለን አብረን ተረዳድተን እንድንኖር ሀሳቤን እሰጣለሁ። ከልብ ከልብ ነው የማመሰግነው። ኤዱ ለጊዜሽ ልጅ አስተኝተሽ ነው በአሁኑ ሰዓት ከኛ ጋር ያለሽው። ዳግማዊም እንግዲህ ልጆች አሉ። የኔ እንኳን ከፍ ከፍ ስላሉ ችግር የለውም፣ ራሳቸውን ችለዋል። እና ከልብ አመሰግናለሁ። እግዚአብሔር ልጅሽንም በደንብ አድርጎ ይማርልሽ ፈጣሪ።
በጣም ነው የማመሰግነው እድሉን ስለሰጣችሁኝ። ብርሃን ስሙም ደስ ይላል። እንግዲህ ያንተም ስም ብርሃን ነው። ብርሃን ይሁን።
አሜን አሜን። ዳጊ ከልብ አመሰግናለሁ። ይሄ በጣም አስፈላጊ ነው።